ኳስ ነው ብርድ ልብስ ነው፣ ብርድ ልብስ ነው።
ኳስ ነው እናንተ።
ብርድ ላላላ ብርድ ልብስ እንዲህ አይንከበከበውም። ኳስ ነው እንዲያው እርግጠኛ ነኝ ኳስ ነው። ወይም ኳስ ነው ወይም ይሄ ሀብሀብ ሀብሀብ ነው።
ሀባብ ነው ሀባብ። ሀባብ ነው።
ወይኔ ልቤ ቀጥል ነው።
አሳቁ እንደሆነ እንደማንም ደብሮን ነበረ።
ሀባብ ነው። እንግዲህ እኛ ዩቲዩበሮች ስንናገር አንሰማም። By the way ድምጻችሁን ሳምጣ የኔ እናት ልዩ ቻናል ያው ኢትዮጵያ የሚሰጥ ስለሆነ ፍቀዱላት ማለት ነው። ደስ የሚል ነው ደግሞ። Okay እንዳትቀየሙ እና ግር እያሉ ነው ግማሹ። ሀባብ እንዴት ነው ሀባብ የምትሸከመው? ሀባብ ማለት እኮ እንትን ነው፣ ምንድን ነው በኢትዮጵኛ? Watermelons፣ watermelon በእንግሊዝኛ ነው። ጨምር ያለው እኮ የኔ ሩታ ወዳጅ ማለት ነው። Watermelon በእንግሊዝኛ ሲሆን በኢትዮጵኛ አባብ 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 ሰው አባብ ነው እኛ አካባቢ የሚባለው። እና እሱን እንዴት ችላ ነው የምትሸከመው? እንዴት ነው የሚቀመጠው? ምንድነው ግን ሩታዬ ከምር by the way ሩታዬ እርግዝና ያምርባታል፣ በጣም ያምርባታል። እርግዝና ውይ እርግዝና እኮ እንዴት ደስ እንደሚል ወላሂ እኔ እርግዞኛ እርግዝና ያምረኛል። እና እርግዝና በጣም ነው ደስ የሚለው፣ ደግሞ በጣም ነው የሚያምርባት ማለት ነው። እኔ እርጉዝ ሴት ሆኖ የሆነ ዝርክርክርክክ ይሄ ድሪያ ለብሰው ምናምን እንዲህ የሚል ሰው እኔ አልወድም ማለት ነው። እንደዚህ ቅልጥፍጥፍ እንደ ሩታዬ ማለት ነው። ሩታዬ my sweet ተነሳብኝ ደግሞ by the way ውዶቼ፣ እስቲ ላሰማችሁ።
እኔ እኮ እርግዝና ደግሞ እኮ ማለት እኔ እንጃ ከአቅሟ በላይ ነው የሚሆንባት ብታረግዝ መቼም።
አንቺ እንደው ጉብ እኮ አለው፣ ጉብ ነው እኮ ያለው።
እኔ መቼም ማለት ነው ልጅ እንዳረገዝኩኝ ሰው እንዲያውቅብኝ ማለት ነው። እውነት ሆዴን ሽልቅ አድርጌ ነበር የምሄደው።
እና ድሮ ቀሪማ
በፊት ጉርድና ኮት አይደለ ትምህርት ቤት የምንለብሰው? ታውቂያለሽ፣ ጉርድና ኮት እኮ ነው በፊት የምንለብሰው፣ ጉርድና ኮት ነው። ከዛ 7 ወር ሲሞላ ደግሞ ቢጃማ ዝንጉርጉር ይሄ እንትን መጥቶ ነበር፣ የሆነ ቢጃማ አዲስ የዛን ሰዓት 20 20 ብር 18 ብር ነበር እስካላባሹ ማለት ነው። አዲስ የመጣ ጊዜ እኔ በ19
ይሄ የእነሱን ታሪክ ስለሆነ ጥሩ አይደለም፣ ይቀየማሉ። እና ምንድነው እርግዝና በፊት ኢትዮጵያ እያለ ማለት ነው በቃ ያኔ ያፍራሉም like ምናምን أكيد አግቡ ሲባል ራሱ እኔ ስደት ሳልመጣ ማግባት አለብሽ ኧረ እንዴ በጣም እንትን እንላለን ማለት ነው። ግን ያው ስደት ስንመጣ ደግሞ ትንሽ አይን አውጣ ነው የምንሆነው። እርግዝና በጣም ነው ደስ የሚለው። ዛሬ ላይ እንኳን በጃኬት ሊሸፈን ራቁታቸውን እየሄዱ ሆዳቸውን እየከፈቱ ቪዲዮ እያየን እንዴ። እና በእርግጥ እንደዚህ የተጨመላለቀ ይደብራል። ሆዳቸው የሚከፍቱ አሉ ዩቲዩብ ላይ ሰው ብዙዎች ማለት ነው ታዋቂዎች። ግን እርግዝና ደስ ይላል። ያኔ መሸፈን አያስፈልግም። ለምን እርጉዝ ሴት ማለት እኮ ያው ልጅ ነው ልጅ ማለት ደግሞ በቃ በጣም በህይወት እንዳ በቃ በህይወታችን የሚያስደስተን ነገር ማለት ነው። አሁን ብዙዎቻችን በህይወታችን የሚያስደስተን ነገር በዚህ አጋጣሚ ትምህርት ነገር ነክ ነው። ቤት መኪና እንላለን፣ ግን በጣም እየተሳሳትን ነው። Reality ያኔ ስንቆይ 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 ብዙ ነገር ሚዲያ ስንጠቀም ብዙ ነገር ስናቅ መቅደም ያለብንን ማወቅ እንዳለብን ነው ውዶቼ። በዚህ አጋጣሚ ብዙዎቻችሁ 75% ስደት ላይ አላገባችሁምም አልወለዳችሁም። አታ እድሜ 30 ዓመት ሞልቷት እንኳን ማግባት ጓደኛ የሌላት አለች ብዙዎች ማለት ነው። Reality ውን ግን ምንድን ነው እኔ እህትነቴን በውስጥ እመክራለሁ ማለት ነው። Reality ደስ ይለኛል። እኔ አገር ምክር አልሰማም ሲጀመር ጠንሻለሁ ምክር። ስደት ግን ያው ስደት teacher ነው፣ አስተማሪ ነው። ስደት ላይ ማለት ኮሌጅ ነው reality። እና አሁን ግን ራሴ መካሪ ሆኛለሁ ማለት ነው። እና አንዳንዴ ቤት መኪና መቅደም የለበትም። እርግዝና ያው ልጅ አስፈላጊ ነው በዚህ አጋጣሚ ማለት ነው። በዚህ አጋጣሚ ልጅ አስፈላጊ ነው። ትዳር አስፈላጊ ነው። ኦምኒያ ባል እኮ ኬት ይመጣል? ባል ስጫው አይደለም ታገቢዋለሽ። ሁኔታውን አይተሽ ስታገቢ ብቻ ያኔ ብርና አንቺ ብርና እሱ እንደማትገናኙ ነው።
ገባችሁ? ብር ያለማስለመድ። ከዛም በኋላ ታገቢዋለሽ፣ ለህይወትሽ ጣፋጭ ቆሪ ያው ታገቢያለሽ፣ ትወልጃለሽ፣ ልጅሽን ታገኛለሽ። ባልሽ ጥሩ ከሆነ አልሐምዱሊላ። ስደት ላይም አገር ስትሄጂ ደግሞ ማይስማማሽ ከሆነ አገርም ሆነ ስደት ላይ ካልተስማማሽ ምንድን ነው መፋታት ነው። አራት ነጥብ። ገባችሁ? ግን በእድሜያችሁ አግቡ ውለዱ ባይ ነኝ። በዚህ አጋጣሚ እርግዝና ሳይ ብዙ እህቶቼ ማለት ነው፣ ብዙ እህቶቼ ቤትና መኪና የሚያስቀድሙ ብዙ እህቶቼ አሉ ማለት ነው። እና እዚህ ላይ አንድ እህታችሁ፣ የስደት እህታችሁ፣ እኔም ስደት ላይ ነኝ ያገባሁት አልሐምዱሊላ፣ እመክራችኋለሁ ማለት ነው። Reality ቤት መኪና never ብር እንዳታስቀድሙ። በውስጥ እመክራችኋለሁ ከፈለጋችሁ። ወላሂ የኔ ምክር እርጎ ነው ማለት ነው። እና አግቡ ውዶቼ፣ ውለዱ ውዶቼ። ወላሂ ነው የምላችሁ። እኔ አንዷ 33 ዓመቴ አላገባሁም አልወለድኩም፣ 34 ዓመቴ፣ 35 ዓመቴ፣ 30 ዓመቴ፣ 29 ዓመቴ የሚልም አለ። 20 እንኳን ጠፍቷል ስደት ላይ ቢሆንም አግቡ ባይ ነኝ። እንደ ሩታዬ እንደዚህ እርግዝ እንድትሉ እቤትና መኪና እንዳታስቀድሙ። ባል ሞልተዋል። ባል ጨው አይደለም አይቀመስም። ምርጥ ምርጥ ባሎች አሉ። እናንተ ችግራችሁ ብር ነው የምታስለምዱት። ብር ሳታስለምዱ እናንተ ባላችሁ በቃ እና እርግዝና ተቀደድኩ። ደግሞ እስቲ ስለምንድን ነው የሚያወሩት?
ለመደብን እንጂ ማለት ነው። ምንም እኮ ወንድ አያረጉትም የእሷ ተመልካቾች ፍቅረኛዋን።
ስለማን ነው የምታወሩት?
ደግሞ ወንድ ነው እንደ ምን ይመስላል እኮ።
ምንም አያረጉትም።
ጆሮውን የጣለ ውሻ እኮ ነው የሚመስለው። ፀሐይ መጥቶት መጥቶ ጆሮውን የጣለ ውሻ ይቅር በለኝ አንተ።
ያለምን ይቅባታል። እንደውም እሱን ፎቅ ፎቅ እያወጡ እንዲትወደው እንዲዋደዱ ነው ማድረግ እንጂ ያለባቸው። አብርሽ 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 ምን ያገኛሉ ከኛ?
የፍቅር ሀሜት ላይ ናቸው። የፍቅር መሰለኝ ወይ እናቴ፣ የፍቅርን እጮኛ መሰለኝ እንግዲህ የሚታማው።